بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድ ተመልካቾቻችን ባለፉት ፕሮግራሞቻችን እያልን እንግዲህ ኢንሻአላህ አሁን ላይ ደርሰናል። ዛሬ የምንመለከተው በዝርዝር የሰው ልጅ መነሻው ምንድን ነው? ዓላማዎቹስ ምንድን ናቸው? ህይወትስ ምንድን ነች? በአጠቃላይ ዙሪያችንን የከበበው universe ስ ለምን ተፈጠረ? የሚሉ ጥያቄዎችን እንመልሳለን። ሂደታችንን ከሰው ልጅ እንጀምር። ይህ የሰው ልጅ ምንድን ነው? አላህ Subhanahu Wa Ta'ala ባለፈው ፕሮግራማችን ኢንሻአላህ ይህን ምድር እንዳመጣ ዓለማቱን ሁሉ ያስገኘው እሱ እንደሆነ፣ ያስገኘበት ዓላማም ኢያከ ነዕቡዱ ወኢያከ ነስተዒን እንደሆነ፣ መዳረሻውም ማሊክ የውሚዲን እንደሆነ፣ የጌታችን ዋነኛ ባህሪም አርራህማን አርራሂም እንደሆነ በአጠቃላይ ሱረቱል ፋቲሃን በመንተራስ ገልጸናቸዋል። ስለዚህ ዛሬ የሰው ልጅ መነሻው ምንድን ነው? የሰው ልጅ ከመፈጠሩ በፊት አላህ Subhanahu Wa Ta'ala መላእክቶች ዘንድ ይህን ጥያቄ አቀረበ። وإذ قال ربك للملائكة إني جاعل في الأرض خليفة። ጌታ ባለ ጊዜ ለመላእክቶች እኔ የራሴን ምትክ ወኪል ልፈጥር ነው አላቸው። قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك። እንዴት ትፈጥራለህ አሉ። በዝርዝር ይህን አያ እንደምታውቁት ሲሆን ለምን ትፈጥራለህ? ፈሳድ የሚያስፋፋ ደም የሚፋሰስን አካል እኛ እያለን መፍጠር ለምን አስፈለገ የሚል ጥያቄን አነሱ። ኢኒ አዕለሙ ማ ላ ተዕለሙን፣ እናንተ ማታውቁትን ነገር አውቃለሁ አላቸው ጌታቸው አላህ፣ የኛም ጌታ የሆነው አላህ Subhanahu Wa Ta'ala። ይህ ነገር ምንድን ነው? አላህ ብቻ የሚያውቀው ሌሎች የማያውቁት የሰው ልጅ ሚስጥር ምንድን ነው? የሰው ልጆችን ኢኒ አዕለሙ ማ ላ ተዕለሙን የሚለው ምላሽ ውስጥ የሰው ልጅ ከሌሎች ፍጡራን ፈጽሞ የሚለየውን ሚስጥር ያዘለን ነገር እንመለከታለን። ሚስጥር አለ እዚህ ውስጥ። እንግዲህ አላህ Subhanahu Wa Ta'ala ስለዚህ የሰው ልጅ ኢኒ አዕለሙ ማ ላ ተዕለሙን ካለ በኋላ ወዐለመ አደመ አልአስማአ ኩለሃ ثم عرضهم على الملائكة فقال أنبئوني بأسماء هؤلاء إن كنتم تعلمون። አላህ የነገራቶችን ሁሉ ስያሜ አደምን አባታችንን አደምን አሳወቃቸው። የነገራቶች ሁሉ በዙሪያቸው ያሉ ነገሮችን ሁሉ ስያሜያቸውን እንዲያውቁ አደረጋቸው። አባታችን አደምንም መላእክቶች ዘንድ በማቅረብ መላእክቶችን የእነዚህ ነገሮች ስያሜ እንዲመልሱ ጥያቄ ቀረበላቸው። በሂደቱም መላእክቶቹ ይህንን ማድረግ ስላልቻሉ አባታችን አደም ግን የነገራቶችን ስያሜ ማወቅ በመቻል አቅማቸው አላህ አሳውቋቸው እንዲናገሩ አደም የነዛን ነገሮች ስያሜ እንዲያብራሩ ተደርገውም አብራሩ ማለት ነው። ስለዚህ የሰው ልጆች ሚስጥር እዚህ ጋር ይጀምራል። ማወቅ፣ መረዳት፣ ሩህ የሚባል ነገር። አላህ ስለ ሰው ልጅ ሲናገር ፈኢዛ ሰወይቱሁ ወነፈኽቱ ፊህ ሚን ሩሒ ይላል። አላህ ፈጥሮት አስተካክሎት ምን አደረገው? ወነፈኽቱ ፊህ ሚን ሩሒ፣ ከኔ የሆነ ሩህ ነፋሁበት ይላል። እቺ ሚስጥር ከሌሎች ፍጡራኖች ሁሉ የሰው ልጆችን ትለየዋለች። የአላህ ሩህ ሰው ስለሆነ ብቻ አላህ ከራሱ የሆነ ሩህ ወነፈኽቱ ፊህ ሚን ሩሒ ብሏል። ነፍቼበታለሁ ብሏል። ኸለቅተሁ ቢየዲ ብሏል። የሰው ልጆችን ብቻ አላህ Subhanahu Wa Ta'ala ሌሎችንም ፍጡራኖች ሁሉ ዓለሙን ሁሉ ያስገኘ የፈጠረው አላህ ነው። ለሰው ልጆች ግን በብቸኝነት እቺን አገላለጽ ተጠቅሟል። በእጄ ፈጠርኩት፣ በእጄ የሰው ልጅን አስገኘሁት ብሏል። አላህ ክብሩን ገልጿል። እንዲሁም አላህ Subhanahu Wa Ta'ala መላእክቶችን ለሰው ልጆች ስጁድ አድርጉ ብሏቸዋል። ፈቀዑ ለሁ ሳጅዲን። አላህ Subhanahu Wa Ta'ala የሰው ልጆችን በአጠቃላይ ከፍ ማለታቸውን፣ ልዕልናቸውን፣ ከፍጡራኖች ሁሉ የተከበሩ መሆናቸውን በተለያዩ ሁኔታዎች አላህ አብራርቷል። በግልጽ ቋንቋም አላህ Subhanahu Wa Ta'ala መጨረሻ ላይ ወለቀድ ከረምና በኒ አደም፣ በእርግጥም የአደምን ልጅ አላቅነው አከበርነው ብሎ ጠቅለል ባለ ሁኔታ ክብሩን ያረጋግጥለታል። በግልጽና በማያሻማ ቋንቋ ማለት ነው።
ስለዚህ ጥያቄው ስለ ሰው ልጅ ሁሌ ስናስብ default ወይም መነሻው ስለ ሰው ልጆች አእምሯችን ውስጥ የሚመጣው ትክክለኛ መነሻና ትክክለኛ አፈጣጠር ይህ አፈጣጠር ነው። ስለዚህ ከዚህ አፈጣጠር የማዘንበል ይሄን አፈጣጠር ትቶ ሌላን ጎዳና መከተል የሰው ልጅ በራሱ ምርጫ የሚገባበት ውጣ ውረድ የሚገባበት ሂደት ነው። አላህ የሰው ልጆችን በዚህ የክብር፣ የልዕልና፣ የንጽህና፣ የማማር መነሻ ላይ የሰው ልጆችን እንዳስገኘ ይነግረናል። ስለዚህ በዚህም ለራሳችን ያለን ግምት የተስተካከለ፣ ስለኛ ያለን እሳቤ positive አዎንታዊ የሆነ እንዲሆን ያደርጋል። ኢስላም ገና ከጅምሩ የሰው ልጆች ስለራሳቸው ያላቸውን ምልከታ በማስተካከል የህይወትን ጉዞ እንዲጀምሩ ያደርጋል። የሰው ልጅ ተፈጥሯዊ ጥፋት፣ ተፈጥሯዊ ስህተት የለበትም። የሰው ልጅ አፈጣጠሩ ንጹህ ነው። لقد خلقنا الإنسان في أحسن تقويم። እንዲሁም የሰው ልጅ በአጠቃላይ ያማረና የጸዳ እሱ ጋር ካሉ ከአላህ ውጪ ካሉ ሌሎች ፍጡራኖች አንጻር ማንም የማይደርስበት የሆነን ማማር፣ ማንም የማይደርስበትን የሆነ ክብር፣ ማንም የማይደርስበት የሆነ ልዕልና የተጎናጸፈ ፍጡር እንደሆነ በመንገር አላህ Subhanahu Wa Ta'ala መጀመሪያ እኛ ስለራሳችን ያለንን ምልከታ አዎንታዊ ወይም positive በማድረግ የህይወት ጉዞን ያስጀምረናል ማለት ነው። ይህ ኢስላም ከሌሎች ስርዓቶችና አስተሳሰቦች ስለ ሰው ልጆች ባለው ግምት፣ ስለ ሰው ልጆች በሰጠው ክብር መለየቱን የሚያሳይበት ዲን ነው ማለት ነው። ይህን ከጨረሰ በኋላ ኢስላም ስለ ህይወት ያለንን ግንዛቤ እንዲሁ ያስተካክልልናል። ህይወት ማለት ምን ማለት ነች? የመቸገሪያ፣ የሰው ልጅ የሚማቀቅበት፣ በአጠቃላይ አጭር የሆነች የሰው ልጅ እስትንፋስ ሲቆም የምትቆም ነች ወይስ ሌላ ነች ህይወት በሚል የህይወትን በአጠቃላይ ምልከታም እንዲሁ ያብራራልናል። ህይወት ጸጋ ነች ይለናል ኢስላም። ጸጋ ነች፣ ስለዚህ ምስጋናን አድርሱ ይለናል። ህይወት አሁንም ተልእኮ ነች፣ በውስጧ ተልእኮ አላት። ስትፈጠሩ ያን ተልእኮ ታቀብላችኋለች፣ ተልእኳችሁንም ከግብ አድርሱ፣ አሳኩ ይለናል። ህይወት አሁንም አማና ነች ይለናል ኢስላም። ተንከባከቧት፣ ጠብቋት። እያንዳንዱ እናንተም ዘንድ ያለና በህይወት ውስጥ ያለ በአጠቃላይ እናንተ የደረሳችሁበት ነገር ያልደረሳችሁበትም ነገር በአጠቃላይ የአላህ ነው፣ እናንተ ዘንድ የተቀመጠ አማና ነው ይለናል። እጃችን አማና ነው፣ አይናችን አማና ነው፣ ጆሮአችን አማና ነው፣ እግራችን አማና ነው። በአጠቃላይ እኛ ዘንድ ያሉ ንብረቶች ኢኮኖሚያዊ የሆኑ በአጠቃላይ የሚዳሰሱ የማይዳሰሱ ሀብቶች፣ እውቀትም ሀብትም ሁሉም አማና ነው። ስለዚህ ተንከባከቡት ይለናል። እንዲሁም ህይወት መልካም አጋጣሚ ናት፣ ከመልካም ነገሮቿም ተጠቀሙ ይለናል። ስለዚህ የህይወት እይታችን በአጠቃላይ እንደ ሰው ልጅ የሰፋ አድማሱ የሰፋ የሰው ልጅ ህይወትን ጸጋ ብቻ ብሎ የሚቀመጥ እንዳይሆን ተልእኮ እንደሆነች ያሳየናል። ጸጋና ተልእኮ ብቻ ነች ብሎ ደግሞ እንደፈለገ እንዳይሄድ ደግሞ አማና ነች፣ እንክብካቤ፣ ጥበቃ ትፈልጋለች ይለናል። የሰው ልጅ ደግሞ ሁልጊዜ ሰሪ ተጎጂ እንዳልሆነ ለማሳየት መልካም አጋጣሚ ነች፣ ከመልካም ነገሮቿ ተጠቀሙ፣ ከመልካም ነገሮቿ ተመገቡ፣ ከመልካም ነገሮቿ ጠጡ፣ በህይወት ውስጥ ድርሻችሁን አትርሱ። ወላ ተንሳ ነሲበከ ሚነ ዱንያ፣ የዱንያ ድርሻችሁንም አትርሱ። ወአሕሲን ከማ አሕሰነ አላሁ ኢለይክ፣ የህይወት ጉዟችን አላህ እንዳሳመረ እናንተ ላይ እናንተም አሳምሩ፣ perfection ያማረ የጠራን ነገር ውደዱ ይለናል። የነቢያችን ሰለላሁ ዐለይሂ ወሰለም ህይወትም የዚህ ትክክለኛ ተግባራዊ ትርጓሜ ነው። የእሳቸው ንግግሮችም ይህንኑ ያመላክታሉ ማለት ነው። ስለዚህ ስለ ሰው ልጅ ያለንን ምልከታ እንደዚህ ያስተካክላል። ስለ ህይወት ያለንን ምልከታ እንዲሁ ያስተካክላል። በመቀጠል ስለ universe ኡ ያለንን እይታም እንዲሁ ይሰራልናል። ይሄ የከበበን universe ምንድን ነው? በዙሪያችን ያለው ፍጥረት ዓለም ምንድን ነው? የሰው ልጅ እንደ ሰው ልጅ በአካላዊ ይዘት ወይም ግዝፈቱ ከሰው ልጅ እጅግ የላቁ የሆኑ እንስሳቶች እዚህ universe ውስጥ አሉ። ዝሆን፣ ቀጭኔ፣ ሌሎችም በታሪክ የጠፉም እንዲሁ እንስሳቶች ሊኖሩ ይችላሉ። ተራሮች አሉ፣ ትልልቅ ባህሮች አሉ። ጫፋቸው የማይታወቅ አድማሱ መጨረሻ አይናችን ሊያይ ከሚችለው በላይ የሆነ ስፋት እኛን የከበበን በቅርቡ ያለውን ነገር እንኳን አይናችን እስከ መጨረሻው ሊመለከተው አይችለውም። ይሄ ሁሉ ግዙፍ universe፣ ይሄ ሁሉ ትልቅ ከኛ የገዘፉ የሆኑ አካላት ያሉበት universe ውስጥ አላህ Subhanahu Wa Ta'ala ግን የሰው ልጆችን የተከበሩ የተመረጡ የአላህ ወኪሎች ይላቸዋል። ስለ universe ኡ ያለን እይታ ምንድነው? በአጠቃላይ ስለ universe ኡ ያለን እይታ ምንድነው? Universe ውስጥ ያሉ ነገሮች በሙሉ ላይ አላህ ያደሩ ናቸው። መፈጠራቸውም እንዲሁ እኛ አላህን እንድናመልክ እንደሆነ ሁሉ እነሱም ለአላህ Subhanahu Wa Ta'ala እጅ የሰጡ ናቸው። Universe ውስጥ ያሉ ነገሮች በሙሉ ለአላህ እጅ የሰጡ ናቸው። አላህን ተስቢህ ያደርጋሉ። አላህ በግልጽ ቋንቋ ቁርአን ላይ ያስረዳናል። አላህን ተስቢህ ያደርጋሉ፣ አላህን ያመልካሉ፣ ለሱ እጅ የሰጡ ናቸው። በእነሱና በአላህ መካከል ያለው ግንኙነት ይሄ ከሆነ በእኛና በእነሱስ መካከል ያለው ግንኙነት ምንድነው የሚለውንም ኢስላም እንዲሁ ያብራራልናል። በእኛና በእነሱ መካከል ያለው ግንኙነት ወደ አላህ በምናደርገው ጉዞ፣ ለተፈጠርንለት ዓላማ በምናደርገው እያንዳንዱ ዝርዝር እንቅስቃሴ ውስጥና በአጠቃላይ ጉዞ ውስጥ በሙሉ እንድንጠቀማቸው በሚል ዓላማ መፈጠራቸው እኛን ከነሱ ያስተሳስረናል ማለት ነው። እኛ Universe ውስጥ ላሉ ቁሶች፣ ሀብቶች አጎብድደን በእነሱ ዙሪያ እንድንዞር ከማድረግ አላቆን፣ ለ universe ውስጥ ላሉ ሀብቶች ባሪያ ከመሆን አላቆን፣ ለገንዘብ ከመኖር፣ ለገንዘብ ከመሞት፣ ምርጥ ምርጡን ሁሉ ለኔ ለማለት፣ ርዝቅን ለማግኘት ብሎ የተለያዩ መጥፎ ነገሮችን ከመፈጸምና universe ውስጥ ካሉ ሀብቶች ባሪያ ከመሆን አላቆን እነሱ እኛ ሳንሆን በእነሱ ዙሪያ የምንሽከረከረው እነሱ universe ውስጥ ያሉ ሀብቶች በእኛ ዙሪያ እንዲሽከረከሩ በማድረግ ሶስትዮሽ ግንኙነቱን ይሰራዋል ማለት ነው። እኛም universe ውስጥ ያሉ ነገሮችን በአጠቃላይ ለአላህ እጅ የሰጠን፣ ለአላህ ምናድር፣ እሱ የፈጠረን፣ እሱ ያስገኘነን ሁለታችንም። በአጠቃላይ የሰው ልጆች ግን ክብራቸው የሚገለጸው universe ውስጥ ያሉ ነገሮችን በሙሉ ወደ አላህ በሚያደርጉት ጉዞ እንዲጠቀሙባቸው ለነሱ ተፈጥሮላቸዋል ማለት ነው። وسخر لكم ما في السماوات وما في الأرض። በግልጽ ቋንቋ አላህ ምድር ውስጥም ሰማያት ውስጥም ያሉ ነገሮችን ለእናንተ አገራላችሁ፣ ተጠቀሙባቸው። ወደ አላህ በምታደርጉት ጉዞ በአጠቃላይ እነሱን እንደየአስፈላጊነቱ ተጠቀሟቸው ይለናል። በአጠቃላይ እኛም እነሱም በአላህ ዙሪያ እንሽከረከራለን። አላህን በማምለክ በአምልኮ ዙሪያ፣ አላህን በመገዛት ዙሪያ እንሽከረከራለን። የሰው ልጅ ተመልሶ ለቁስ ባሪያ ከመሆን ከቁስ ባርነት አላቆ ነፃነትን ኢስላም እንደዚህ ያጎናጽፈዋል ማለት ነው። ስለዚህ እነዚህን ሶስት ነገሮች አይተናል። የሰው ልጅን ክብር አይተናል። ቅድም በዘረዘርነው ክብሩ የሰው ልጅ የሚመጥነው ቦታ ላይ እንዲውል ይገደዳል ማለት ነው። አላህ በእጁ ሰርቶት፣ አላህ የራሱን ሩህ ነፍቶበት፣ አላህ Subhanahu Wa Ta'ala መላእክቶችን እንዲያጎነብሱለት አድርጎ በግልጽ ቋንቋም ለቀድ ኸለቅና الኢንሳነ ፊ አሕሰኒ ተቅዊም ብሎት በግልጽ ቋንቋ አሁንም ለቀድ ከረምና በኒ አደም በእርግጥም የአደም ልጅ አላቅ ነው ብሎት ከዚህ ክብሩ ጋር የሚመጥን ህይወት እንዲኖር ይመከራል። የሰው ልጅ በየውዳቂው፣ በየተለያዩ ትርኪ የማይመጥኑት ቦታዎች፣ በየቆሻሻዎች እጅግ በጣም የወደቁና ተራ በሆኑ ህይወቶች እንዳይጠመድ የሚያስችል ክብር አለው። ክብሩ ራሱ ውሎውን አቅጣጫ ያስይዝለታል፣ ህይወቱን አቅጣጫ ያስይዝለታል ማለት ነው። ስለዚህ ከዚህ ክብር መውረድ በራስ የሚፈጸም ራስ ላይ የሚሰራ ደባ ነው ማለት ነው። ከ universe ኡ ጋር ያለው ትስስርም በአጠቃላይ የባርነት አይሆንም። ሀብትን ለማጋበስ፣ ለመደሰት፣ ስሜቱን ለማዝናናት ብሎ ለሀብት ፍጥረት ዓለም ውስጥ ላሉ ነገሮች በሙሉ እንዲያጎነብስና ባሪያ እንዲሆን አይገደድም ማለት ነው። በብቸኝነት አላህን ከፊት ለፊቱ እየተመለከተ አንገቱን ቀና አድርጎ ሁለንተናዊ ጉዞ ወደ አላህ እንዲያደርግ የሰው ልጅ ኢስላም ይጠይቀዋል ማለት ነው። ህይወትንም ቅድም ባልናቸው አራት ጎኖች ይመለከታቸዋል። ህይወት የሰው ልጅ ዘንድ ጸጋ ነች፣ ምስጋናን ለጌታ ያቀርባል። ህይወት የሰው ልጅ ዘንድ ተልእኮ ነች። ጠዋት ማታ ጊዜውን በአግባቡ እየተጠቀመ ይሰራል፣ ለተፈጠረለት ዓላማ ይተጋል። ህይወት በአጠቃላይ አማና ነች፣ ይንከባከባታል፣ ይጠብቃታል። ከብክነት ከጉዳት ራሱን ከሱ ውጭ ያሉ አካላትንም አማና ስለሆነ አደራ ስለሆነ እንደ አደራ ዕቃ ይጠብቃታል። ህይወት እሱ ዘንድ መልካም አጋጣሚ ነች፣ ከመልካም ነገሮቿ ይጠቀማል። እስላም ባሳየው ቀጥተኛ ጎዳና ላይ ሆኖ ከህይወት መልካም ነገሮች ሁሌ ተጠቃሚ ይሆናል። ከመልካም ነገሮቿ ይመገባል፣ ይጠጣል፣ ከመልካም ነገሮቿ ይለብሳል። በመልካም ነገሮቿ ሁሉ ራሱን ወደ አላህ ያቃርባል ማለት ነው። ህይወት በአጠቃላይ ይህን ትመስላለች። ኢስላም ይህን በማስቀመጥ በአጠቃላይ አሁንም ልዩ የሆነ ባህሪውን ለሰው ልጆች በአጠቃላይ የመጣ መሆኑን ከሰው ልጆች ተፈጥሮ ጋር በአጠቃላይ የሚሄድ መሆኑን እንዲህ ያሳየናል ማለት ነው። ስለዚህ በሚቀጥለው ፕሮግራማችን ኢንሻአላህ የእነዚህን ነገሮች ማጠቃለያ አይተን እንዲሁ የሰው ልጅ የተፈጠረለትን ትልልቅ ሶስት ዓላማዎች ምን ምንድን ናቸው? እነዚህ ነገሮች ሁሉ ስንዘረዝር ዓላማ እያልን ነበር ቅድም። ዓላማዎቹ ምንድን ናቸው? አንድ ሁለት ሶስት ብለን ሶስቱን ዓላማዎች በዝርዝር እንጠቅሳቸዋለን። ከዓላማዎቹ በኋላም ዓላማዎቹ እርስ በእርስ ተዋህደው የሚሰጡትን አንድ ወጥ ዓላማም እንዲሁ እንመለከታለን ማለት ነው። በሚቀጥለው ፕሮግራማችን ኢንሻአላህ። ወላሁ አዕለም ወሰለላሁ ወሰለም ዐላ ሰይዲና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።